እሺ አታልቅስ። ወይኔ በኢየሱስ ክርስቶስ ምን አባቴ ነው የሚሻለው?
አይደለም አንቺ አሁን በ prank መልክ ምናምን ስልኩን ካላስወሰድሽ እሺ ማለት በቃ ስልክ የለም ጠፋ ማለት ነው።
ተሙ እግዚአብሔርን የምር ነው በስልኩ ተወስዶ።
ተሙ ኧረ በስመ አብ ጦስ
ተሙ በእግዚአብሔር በእግዚአብሔር ተሙ በእግዚአብሔር ተሙ በእግዚአብሔር ተሙ
ምን አይነት ጉር ነው?
ተሙ በእግዚአብሔር አታልቅስ።
እሺ ፊታቸውን አላየክም?
ተሙ የሆነ ነገር እናደርጋለን። በእግዚአብሔር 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 አታልቅስ ተሙ በእግዚአብሔር በጌታ በኢየሱስ
እሺ በምንድን ነው የምሰራው?
ተሙ የሆነ ነገር እናደርጋለን እኮ።
በእግዚአብሔር አታልቅስ። እሺ ፊታቸውን እንኳን ለማየት አትሞክርም? እሺ
እኔ እኮ ሌባ ናቸው ብዬም እንዳላስብ ገና እኮ ነው፣ ገና 2 ሰዓት ነው።
በኢየሱስ የምን ድፍረት ነው? ሌላ እንደዚህ አይነት ቀልድ ሊቀልድ የሚችል ሰው አለ? ጌታ ምስክር፣ እኔ የማላውቀው ነገር የመስፍንን ቀን ይስጠኝ።
Mood ለመያዝ ነው ብዬ ከማሰብ
እኔ ምንም አላውቅም። እሺ እንደዚህ ብዬ ምዬ አታውቅም። እኔ እንደዚህ ብዬ ምዬ ዋሻለሁ። እሺ ተሙ።
ያ ጀማ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን ነው ወይ? ሁሉ ሸጋ ነው ወይ? ተሙ ተመልሷል በሌላ prank ከች ከተፍ ብሏል። እንዴት ናችሁ? ደህና ናችሁ ወይ? 20,000 ለመግባት እኔ ይሄን ያክል አመት መቆየት አለብኝ ወይ? Comment ላይ ተሙን 50,000 እናስገባው፣ 100,000 እናስገባው እያላችሁ የምትጽፉ ሰዎች ተባረኩ። አይቻችኋለሁ። እያዩአችሁ ነው፣ እያዩአችሁ ነው። በቃ ተባረኩ። በጣም ደስ ብሎኛል። አመሰግናችኋለሁ እናንተን። እና ዛሬ ደግሞ እንዴት ነው እየተፈጠሩ ያሉ ነገሮች በጣም እየከበደኝ ነው። ማለት ከዚች መላጣ ልጅ ጋር ያለኝን ነገር በጣም ደረጃውን ከፍ ማድረግ አለብኝ። ገብቷችኋል አይደለ? የማወራው ነገር አይታችኋል። ከዛች ከሱምኒ ከምታክል ከሳሮን ከምትባል ምጢጥዬ ልጅ ጋር በመሆን በጣም ብዙ ተንኮሎች ላይ ወደ እኔ ጥቃት እየተፈጸመብኝ ነው። የሚከላከል ወገን ያስፈልገኛል። እናንተም ብርታት እየሆናችሁ ነው ለእሷና ያ ነገራችሁ ደግሞ ትንሽ ቅሬታ እንዲሰማኝ እያደረገ ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። Subscribe ካደረጋችሁ በኋላ ቀጣይ ሌላ ቪዲዮ ሲለቀቅ ወደ እናንተ እንዲደርስ ደወል ምልክቷን አድርጋችሁ መክፈታችሁ እንዳትረሱ። ቪዲዮን like አድርጋችሁ ጀምሩ። Like አድርጋችሁ ጀምሩ። ምክንያቱም የእናንተ like ማድረግ ቤተሰብ እንዳለኝ እንዳስብ ያደርገኛል። ሀሳብ አስተያየታችሁን በ comment section ማስቀመጣችሁ እንዳትረሱ። እኛን በፊት እየተመለከተ አሁን የማይመለከት ጓደኛ ካላችሁ share በማድረጋችሁ share አድርጋችሁ በማንኛውም ማህበራዊ ሚዲያ ላይ share አድርጉ። ስለዚህ ዛሬ ምን አሰብኩኝ? ኤፍራታ እኔ ለስልኬ ያለኝ ፍቅር ታውቃለች። እሷ ብቻ ሳትሆን ሁሉም ያውቃል፣ ሁሉም ያውቃል። ምክንያቱም ጥሬ ግሬ አሁን ትርጉም የሌለው ነው። ግሬ ራሱ ከባድ ነው። ጥሬ ግሬ ነው የገዛሁት። ምክንያቱም ቪዲዮ የምሰራበት በሱ ነው፣ edit ማድረገው በሱ ነው፣ ፎቶ የምነሳበት እነሱንም አንዳንዴ የምቀርጸው ምናምን በሱ ነው። ስለዚህ ምንድነው ማድረገው? ስልኬን አላስነካቸው። እኔ ፎቶ አንስቼ ምናምን edit ካረኩ or ምናምን የሆነ ቪዲዮ እነሱን ከቀረጽኩ ማለት ነው ወደ እነሱ ልካለሁ። በቃ ይዘው እንዲነሱ እንኳን ፍቃዴ አይደለም። ስለዚህ እግዚአብሔር ይቅር ይበለኝና ይሄን ነገር ወደ prank ሀሳብ አምጥቼዋለሁ። ስለዚህ እነሱ እዚህ ከትምህርት ቤታቸው አካባቢ ነው አሁን ያለሁት። እንገናኛለን ተባብለናል። ያው ቱቲም እሷም አንድ ግቢ ነው አሁን እየተማሩ ያሉት። ወጥተው ሲመጡ አገኛቸዋለሁ። ሳገኛቸው ከዚሁ ከስልኬ ጋር የሚገናኝ ነገር ነው ማደርገው። አይታችኋል። ከትናንትና ወዲያ በተለቀቀው ቪዲዮ አለቀሰች። አስመሳይ ናት ልጅቷ፣ የዓለም የሀገር አስመሳይ ናት። ቪዲዮ ያላያችሁ ሰዎች ካላችሁ አስቀምጥላችኋለሁ፣ ገብታችሁ ተመልከቱ። በቃ ሆድ ይፍጀው። ለማንኛውም እንደሷ መተወን ቢከብደኝም ያው እኔ ማስመሰል አልችልም። እኔ እውነተኛ ሰው ነኝ፣ እውነተኛ ሰው ነኝ። ሰው ማልቀሱ ምናምን ይከብደኛል፣ ግን እሞክራለሁ። እስቲ ምን ትሆናለች? ምን አይነት reaction ታሳያለች? እንዲያው ምን አለ ስልኳን ብትሰጠኝ። ይሄኛው የሚቀርጽ ምናምን አይደለም። ይሄ በቃ የምደውልበት ምናምን እዩት። ይኸው የተሰባበረ ስልክ ነው። By the way ይሄ safety ው ራሱ የተሰባበረ ነው። ሰው ይሄ ሃሎ እንዴት ናችሁ ምናምን ለማለት የምጠቀመው ነው። ለመቅረጽ ምናምን ያኛው ነው። ሰው ሲመጡ የሚሆኑትን ነገር እስቲ ምን አይነት reaction በተለይ ወንድም ኤፍራታ ምን አይነት ነገር ያሳያል? ስልኳን ከሰጠች ትቀበል እንዴ? ማለቴ ስልኳን ከሰጠችኝ ልቀበል። ለማንኛውም stay tuned እስከ መጨረሻው ተከታተሉ። Bye።
ተነስ ተነስ፣ በእግዚአብሔር እኔ እዚህ ጋር መደገፍ ፈልጋለሁ። እጄን በእናትህ ተነስ፣ በእናትህ ተነስ፣ ሸሙ ተነስ፣ በእናትህ ምን ፊት ልክ አይደለም ይሄ ስስበቃኝ ተነስ፣ ደብተሬን አስጣልከኝ።
በእናትሽ በእናትሽ ኤፍራታ በእናትሽ በእናትሽ በእናትሽ።
ተነስ እባክህ ወደዛ በእናትህ ደክሞኛል።
ትምህርት ያደክማል እንዴ?
የእንትን እኮ ነው በዚህ ከጉልበት ስራ በላይ የጭንቅላት ስራ።
ያደክማል ሲባል አልሰማሽም?
አንተ ብቻህን ምን ሆነህ ነው ዛሬ? በእናትህ ጽሁፌን ይኸው።
እኔ ጽሁፌ ማንም ሰው እንዲያይ
ጽሁፌን ይኸው በእናትህ።
If ማለት ይሄን ያክል ከቀለድሽ አይበቃም?
ምንድን ነው? እኔ ሁሌም ቀልዳለሁ።
የፍራታ ጽሁፍ ዶሮ ግን
መስፍን ስልኬ ወደቀ።
ዶሮ የጫረበት ነው የሚመስለው።
አዎ በስመ አብ ወልድ። አይገባትም እኮ ጽፋለሁ ብላ ወስዳ ራሱ ቅድም።
አንተ ምን ሆነህ ነው?
ምሁር ሰዎች እጅ ጽሁፋቸው አዎ እኮ እኔንም አላለኝም።
በዚህ ሰላም አላልከኝም። እንዴት ነህ? እንዴት ነህ? አማን ነው አማን ነው። እንዴት ነው? እንዴት ነው?
ማይ ባይ ቦስ ቦስ ቀዝቅዛል ምናምን ነቃ ነቃ
እሺ እንትን መልሽልኝ በእናትሽ።
ምን ሆነህ ነው ዛሬ? እግዚአብሔርን ደብረዋል።
አዎ፣ በጣም ደብሯል።
እኛ ራሱ አልደበረንም። Class ገብተን ከስንት ጊዜ እረፍት በኋላ class
አይ ግን ማለት አይደለም፣ ለስልኬ ያለኝ ነገር ታውቂያለሽ፣ አንቺም ታውቂያለሽ። ማለት
አምላክ አምላክ እኮ ነው። ኃጢአት ነው ባይዘ እንደዛ መሆኑ።
ማለት እቃን በስርዓት መጠቀም ወይም ጥንቃቄ ማድረግ ያን ያክል ኃጢአት ምናምን የሚያስብል ነገር አይደለም። እንደውም በጎ ነገር ነው።
አይ ይሄ እንትን ነው። አይ እንትን ስለምሳሳለት ምናምን ነው እንጂ እንደዛ እያልኩኝ ምናምን እያካበድኩ አይደለም።
እሺ ሰው Like ቀልዳችሁን ወደዛ እኔ ከስልክ ጋር የተገናኘ ቀልድ ባትቀልዱ ደስ ይለኛል።
ቀየርክ?
ምንድን ማን ቀለደ ታዲያ? አሀ እንደምታከብረው አክብረን እየኖርን ነው አይደል እንዴ? ስለምን ቀልድ ነው የምታወራው?
እሺ ስልኬን ስጭኝ።
ቆይ
በእናትሽ አትቀልጂ። ያ ትልቁን ስልኬን መልሺ።
መቼ ነው የወሰድኩት ትልቁ ስልክን? እንኳን like ሰጥተው ይዞ መሄድ ቀርቶ በቦታው እንኳን እንድንይዘው ምናምን
ያንን ስለምታውቂ አንዴ ማታ እንደዛ ያስደረግሽው።
ምንድን ነው ተሙ?
ምን ያስደረግኩት?
ምንድን ነው የተፈጠረው?
በስነ ስርዓት
እንደማታውቁ ነው የምትሆኑት።
ምንድን ነው?
አላውቅም በይኝ።
አላውቅም። ምንድን ነው?
የምትናገረው ነገር ካለ ቀጥታ ተናገር። ልባችን ወደዚህ እንትን አትበለው።
ኤፍራታ እኔ አልወድም የምር በቃ ቀልድ በቃ ማለት normal የሆነ በመጠን ሲሆን ጥሩ ነው።
ምን ሆኖ ነው ልጁ?
እኛ ከመጠንም ያለፈም ከመጠንም መቀላለድ ቀልድ ቀልድ ነው። ግን ቀልድና ስልክን ምን እንደሚያገናኘው ነው እኔ ግራ ይገባኝ።
እሺ በቃ ማታውን አስጨነቃችሁኝ እኮ ይበቃል። ስልኬን መልሺ።
ማን ነው የወሰደው ስልክን? ማታ እኔ እናንተ ተገናኝተን እኔ ማታ የት እንደነበርኩ አታውቅም? የት እንደነበርክ እንኳን እኔ አላውቅም።
አይደለም ሰዎቹ እኮ እኔ እንደላኩ ነው የምታደርጊያቸው። ማን
ማን ናቸው? ምንድን ነው ተሙ?
ምንድን ነው
ምንድን ነው? ምንድን ነው?
If እኔ የምሬን ነው የምር ማታ በጣም ደብሮኝ ምናምን በቃ የሆነ ሰዓት ላይ ያው እንደተለመደው prank ይሆናል ትመልሳለች ምናምን ብዬ ስላሰብኩ ተውኩኝ። ከዛ በዚህ ጠዋት ወጥቼ እዚህ አሁን እስከ ትምህርት ቤታችሁ በር መጥቼ እዚህ ተቀምጬ ይሄ ተማሪ ሲያልፍ ምናምን ምናምን እያየኝ ቁጭ ያልኩ በቃ በቃ ይበቃል ማለት እንደዚህ እንደሆነ አይደለ የፈለግሽው? በቃ ተጨንቄዋለሁ፣ መልሽ።
ትሰማኛለህ? እኔ ስልክ ይወሰድ አይወሰድ ምን ይሁን ምን እኔ ለምን ደግሞ ወስደው ያመኛል እንዴ?
ወሳጁ ማን ነው?
እኔ እንደዚህ አይነት ቀልድ የምቀልደው ምንድን ነው የተፈጠረው? በስነ ስርዓት ንገረን የሆነውን ነገር። ማን ነው ስልክህን የወሰደው? ስልክ ጌታ ጌታ ምስክሬ፣
የምርሽን ነው? የምርሽን ነው? እስቲ ማይልኝ ስለ ስልኬ ምንም የምታውቂው ነገር የለም?
ጌታን
እኔ አስጨነቃችሁ።
እኔ ጌታን ብዬ ዋሻለሁ?
አታውቂም አንቺም?
እኔ ተሙሽ መቼ አግኝቻችሁ? እኔ ሳምንት ሊሆነኝ አይደል እንዴ ሳንገናኝ?
ማታ እራት በልቼ
Chat ራሱ እኮ እኔ ሳላወራችሁ ስንት ጊዜ።
እኔ አሁን like ግራ እያጋባችኝ ነው። ማታ እራት በልቼ ወደ ቤት ሲሄድ ከኋላ ማለት እንዲህ እንትን ይዤዋለሁ እየተጠቀምኩ ነው። ከዛ እንዲህ አድርጌ እየተራመድኩ የሆነ ሁለት ልጆች ጠሩኝ። ተሙ አሉኝ። ወይ አልኩ። ከዛ ቁም ምናምን ሲሉኝ በቃ የሆነ ስሜን ስለጠሩኝ normal በቃ normal ሰው ብዬ ቆምኩኝ። እንዴት ናችሁ ምናምን ሰላም ብዬ እንዲጨበጥ ስል አንዱ ያዘኝ እንደዚህ ማለት ነው።
በጌታ በኢየሱስ የምርህን ነው?
የምሬን ነው ማወራው። ያዘኝ እንደዚህ እና ያኛው ገባ። ገብቶሻል። እኔ ይሄኛው ስለዘጋ ኢንተርኔት በዛኛው እየተጠቀምኩ ነው የወጣሁት። ያዘኝ እንደዚህ ተንፈራገጥኩ፣ በቃ ያዘኝ ያዘኝ። ከዛ ያኛው ኪሴ ውስጥ ገባና ይሄኛው ወሰደ ስልኩ። ከዛ like ጠርቶኝ ስሜን ጠርተው ግራ ገባኝ። አላቃቸውም ደግሞ እኔ ማለት አሁን መንገድ ላይ ሰው ምናምን ይጠራል ምናምን ሰላም ይላል ሰው በቃ የሆነ ቲክቶክ ላይ ስላየን ወይ ፌስ ይሄ ዩቲዩብ ላይ ምናምን ስላየን ነው ብዬ ነው ያሰብኩት። ከዛ እንቅል ያደረገኝ
አሁን ስልኩ ተወስዷል ነው የምትለኝ? ተሙ?
አሁን መወሰዱ ብቻ አይደለም እኔ like እንዲህ ዘጋኝ፣ ሙሉ እንደዚህ ዘጋኝ ማለት።
እሺ ጎድተውካል?
እሺ ማለት ነክተውካል? የተመታህበት ቦታ ምናምን አለ?
ከዛ Like ሲሄዱ በቃ ለኤፍራታ እንንገራት ወይ አሁን ማለት በዚህ ሁኔታ እኔ like prank ምናምን ነው ብዬ ከማሰብ ሌላ ምን ብዬ ማሰብ ይችላል?
በናዝሬት ማይሆን ቀላል ቀልድ ተሙ።
ኧረ በስመ አብ ተሙ፣ ይሄ ነገር የምር እውነት ነው?
እኔ if ማለት የምር በቃ እሺ prank ከሆነ it's enough።
ምንድን ነው?
ተሙ ስለምን prank ነው የምታወራው? እኔ ማንን ነው ምልከው? ለዛውም ስልክ ለማስወሰድ፣ ለዛውም ወንድ አንቆ ስልክ እስኪወስድ እዚህ ድረስ prank ለመደራረግ ተደራርሰናል።
እሷስ ምን አይነት ጭንቅላት ቢኖራት ነው? እኛ በአንተ ስልክ ነው የምንሰራው፣ በአንተ ስልክ ነው ሁሉን ነገር የምናደርገው። ስልክ እኮ ያንተ ብቻ አይደለም ተሙ፣ ገባ ካላል?
እና እኔ እኮ ግራ ገባኝ። እሺ ቆይ ዲና አንቺ ብትሆኝሽ ምን ትያለሽ? ከዛ
የምርህን ነው? ስሜን ጠርተዋል ኤፍራታ ምናምን ብለህ?
የምሬን ነው።
እሺ ፊታቸውን በደንብ አይተዋል?
እኔ አላቃቸውም። ወደ ሰፈር እየታጠፍ ከዛ ተሙ አለኝ ወዬ ብዬ ቆምኩ። ከዛ እንዲህ ሰላምታ እንዲህ በሰጠውበት እንዲህ ያዘኝ አንደኛ። በቃ ምንም ማድረግ አልችልም።
ኧረ ምን አይነት ጉድ ነው ይሄ? ምንድን ነው?
ሁለት ናቸው፣ እኔ አንድ ነኝ። ከዛ ምንድነው የሚለኝ? ከዛ ሲሄድ ለኤፍራታ እንንገራት ወይ ይላሉ።
አንተ ለምን ዝም አልክ? የሆነ ነገር አታደርግም? ሰው የለም በቦታው ተሙ።
ኤፍራታ ማንም በሌለበት ቦታ እኮ ነው፣ መታጠፊያው ጋር እኮ ነው።
እሺ ኧረ በኢየሱስ።
ሰው like እኔ አንቺ ይሄ በቃ ይሄ ቪዲዮ ምናምን purpose ከሆነ እሺ በቃ ማለት በዛ ምሽት ደግሞ የምን አይነት ቪዲዮ ነው የምትሰሪው? እኔ ግራ ገባኝ።
ስማኝ፣ ይኸውልህ በጣም በጣም የሚያስጠላ ነገር እየሆንክ ነው ያለው። ስልኩ መወሰዱ በጣም አስጨንቆኝ ነው እዚህ ጋር የተቀመጥኩት። እስከዚህ ልክ prank ማድረግህ ምን አይነት ጭንቅላት አልባ የሆንክ ሰው። Prank ባረግስ የትኛውን ቪዲዮ አስቀምጬ የትኛውን በየትኛው ሰዓት ቀርጬ ነው? ምን አይነት ሀሳብ ነው የምታስበው? እኔ ለስልክ እንደዛ እንደምትሆን እያወኩኝ፣ ምን አይነት ቦታ እንደምትሰጠው እያወኩኝ እንደዚህ አይነት ቀልድ ሲጀምር እንዴት ትቀልዳለች ብለህ ታስባለህ? አንድ ሁለተኛው ነገር like እርግጠኛ ሆነህ ነው የመጣሁ ማለት የሆነ እኛን ለማጣላት የተደረገ ነገር ቢሆንስ ብለህ አንድ አላሰብኩም።
እንደዛ ሊሆን ይችላል። በቃ
እንደዚህ አይነት ነገር
ታዲያ አሁን ማለት
እሺ አታልቅስ። ወይኔ በኢየሱስ ክርስቶስ ምን አባቴ ነው የሚሻለው?
አይደለም አንቺ አሁን በ prank መልክ ምናምን ስልኩን ካላስወሰድሽ እሺ ማለት በቃ ስልክ የለም ጠፋ ማለት ነው።
እሺ አታልቅስ።
ተሙ እግዚአብሔርን የምርህን ነው ግን ስልኩ ተወስዷል።
ተሙ ኧረ በስመ አብ ጦስ በእግዚአብሔር አታልቅስ።
ተሙ በእግዚአብሔር በእግዚአብሔር ተሙ በእግዚአብሔር ተሙ በእግዚአብሔር ተሙ
ምን አይነት ጉር ነው?
ተሙ በእግዚአብሔር አታልቅስ።
እሺ ፊታቸውን አላየክም?
ተሙ የሆነ ነገር እናደርጋለን።
አላየሁም። እሱ
በእግዚአብሔር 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 አታልቅስ ተሙ በእግዚአብሔር በጌታ በኢየሱስ
እሺ በምንድን ነው የምሰራው?
ተሙ የሆነ ነገር እናደርጋለን እኮ።
ተሙ በእግዚአብሔር አታልቅስ። እሺ ፊታቸውን እንኳን ለማየት አትሞክርም? እሺ
ተሙ ስንት ሰዓት ነው? አንተ እስከ ስንት ሰዓት ብታመሽ ነው?
እኔ እኮ ሌባ ናቸው ብዬም እንዳላስብ ገና እኮ ነው፣ ገና 2 ሰዓት ነው።
በኢየሱስ ክርስቶስ የምን ድፍረት ነው? ሌላ እንደዚህ አይነት ቀልድ ሊቀልድ የሚችል ሰው አለ?
እኔ ግራ ተጋባሁ።
ወይኔ
እኔ ልቤን አፈነኝ በኢየሱስ።
በእግዚአብሔር በቃ አንተ አትጨነቅ። የሚሆነው ነገር ፖሊስ ጣቢያ እንሄዳለን።
እሺ ፖሊስ ጣቢያ አንዴ የተበላን ዕቃ መች ተመልሶ ያውቃል?
በቃ አረ በእግዚአብሔር የሆነ ነገር ጊዜ እኛ እኮ የሄሮልን ክፍል የዛሬ 3 ዓመት እኮ
ቢያንስ ተሙ የአንዳቸውን ፊት
አላስታውስም።
አስመልሰናል።
እኔ ማና
በእግዚአብሔር በእናትህ የሆነ ነገር እናደርጋለን። በቃ አንተ አትጨነቅ። በእናትህ በእግዚአብሔር።
አታልቅስ።
ኧረ ተጨንቄም ስልኬን በመለሱልኝ።
እሺ የአንዳቸውን እንኳን ፊት ለማየት አልሞከርክም?
ማለት ምንም like ወይ ስማቸውን አልተጠራሩም፣ የሆነ ነገር አልሆነም።
ያንቺ ስም ነው የጠሩት። እኔን ጠርቶ አስቆሙኝ፣ ቆምኳ። ከዛ በኋላ ደግሞ
ሰው ነው ሆን ብሎ ነው ያደረገው።
በቃ የሚያውቅ ሰው ነው።
So እኔ ጠርቶኝ ቆሞ ከዛ ደግሞ ሲሄድ ለኤፍራታ እንንገራት ወይ ምናምን ሲሉ ምንድን ነው ማለት ያለብኝ?
በጌታ
ማለት ይሄን prank or ቀልድ ለማድረግ mood ለመያዝ ነው ብዬ ከማሰብ
ጌታ ምስክር እኔ የማላውቀው ነገር የመስፍንን ቀን ይስጠኝ። እኔ ምንም አላውቅም። እሺ እንደዚህ ብዬ ምዬ አታውቅም። እኔ እንደዚህ ብዬ ምዬ ዋሻለሁ። እሺ ተሙ
ካሁን በኋላ ቪዲዮ ላልሰራ።
ለምንድን ነው ማንሰራው?
እንሰራለን። ለምንድን ነው ማንሰራው?
ምንም አይነት ነገር እናደርጋለን።
በምንድን ነው ይሄ? ከጥሪ ሌላ ምን ያገለግላል? ምንድን ነው ማድረግበት?
ምንም ይሄኛውን ስልክ ሸጠን ጨምረንም ቢሆን እንገዛለን።
በዚህ ቀርጻለሁ።
በቃ የሆነ ነገር እናደርጋለን። እግዚአብሔርም ምንም ያስጨንቅ ነገር የለም።
አንቺ አሁን mother ምንድን ነው የምትልሽ? ስልክሽን ሽጠሽ ለእኔ ብትሰጪ
ታውቃለች እኮ ለቪዲዮ እንደሆነ በቃ ያንተን ስልክ አንተ እንዳንተ ስልክ ነው እንዴ ብቻህን ነበር እንዴ ስትጠቀም የነበረው?
ተሙ ሁላችንም የምንሰራበት ስልክ እኮ ነው።
የሁላችንም ስልክ እኮ ነው። ይሄ እኮ ነው ያንተ ስልክ ብለን የምናስበው እንጂ ያ ስልክ ያንተ ብቻ ነው እንዴ? ይሄኛውን ስልክ ሰጠን የምንጨምረውን ገንዘብ ጨምረን እንገዛለን። ምንም የሚያስጨንቅ ነገር የለም። በእግዚአብሔር
ነገር አልፌ እንደገዛው እኔ እኮ ነኝ የማውቀው።
እኛም እኮ እናውቃለን። ግን እሺ ተሙ ምን እናድርግ? በጌታ በኢየሱስ ስም እሺ እንትን እናድርግ፣ ፖሊስ ጣቢያ እንሂድ። ለምኑም ለምኑም ማሳወቁ አይከፋም። ከዛ ደግሞ ከተማ ስር እንትን
ፖሊስ ጣቢያ ከሄድን እንኳን አንቺ ነሽ የምትታሰሪው። ምክንያቱም አንቺን ስምሽን ጠርቶ ነው የመጡት።
እውነት አለ፣ እውነት አለ እኮ።
በቃ
እኔ በስነ ስርዓት እኔ ማውቀው እውነት አለኝ። እኔ እውነት ካለኝ ደግሞ ምንም የሚያስጨንቀኝ ነገር የለም።
እውነት ሳይሆን አሁን ህግ ቦታ ስትሄጂ እውነት ሳይሆን መረጃ ነው።
እሺ ማንን ደውለን እንጠይቅ? ለማን
በቃ እውነት አይደለም።
እኔ ካሰረኩኝ ለምን አብሬ ፖሊስ ጣቢያ ሄዳለሁ? ደግሞ ምን እናደርጋለን? እንትን ከተማ ስር አይፎን የሚገዙና የሚሸጡ ልጆች አሉ አይደል? የምናውቃቸው፣ እነሱ ጋር እንደውላለን።
አይ
እሺ ሌቢ ሰምቷል።
እኔ አንቺ ስለወሰድሽ በቃ እንደዛ ስላሰብሽ
አንቺ ስለወሰድሽ አትበልተሙ።
ምን ላድርግ? እዛ ጋር እኮ ያንቺን ስም ስለጠሩ እኔ ተውኩኝ በቃ።
በቃ በእግዚአብሔር፣ በቃ እግዚአብሔር ምንም የሚያስጨንቅ ነገር የለም።
ዲና ነይ እስቲ በእናትሽ።
ቱቲ ነይ።
አንቺ ነሽ እንዴ? እንዲያውም ነይ እስቲ።
አንተ ልጅ ምን ሆነሃል? ያማል። ቆይ ነይ፣ ቆይ እሺ።
አማራጭ ካለ ብዬ
ዛሬ ልጅ ከራሱ ጋር ተሙ ምን እየሆንክ ነው?
እኔ አልፈልግም በቃ። እባክሽ ስልኬን እዚህ አስቀምጬ ነው፣ እኔ እዚህ አስቀምጬ አንቺን እየቀረጽኩ ነው።
ምን አይነት ቀልድ ነው? እሺ ተሙ በቃ መልሼ እደውላለሁ።
ምን ልታደርጊ መልሰሽ?
እንዳትነካኝ፣ እንዳትነካኝ፣ ተሙ እንዳትነካኝ። በእናትህ ልቀቀኝ፣ ልቀቀኝ፣ ተሙ ልቀቀኝ። ስልክህንም ምናምንም ይዘህ ገደል መግባት ትችል። እባክህ ወደዛ ዞር በል።
ምንድን ነው ስንት ነገር ስታደርግኝ አልነበር?
በእናትህ እዛ እንደዚህ አይነት ቀልድ፣ በእናትህ ልቀቀኝ፣ ልቀቀኝ።
ተቀመጪ።
እኔ አልቀመጥም። ልቀቀኝ።
ነይ ተቀመጪ።
ለምንድን ነው የምትታገለኝ? እኔ መሄድ ነው አይደል የምፈልገው? በቃ
ተቀመጪ።
በእናትህ ዞር በል። በእናትህ ቱቲ፣ ቱቲ፣ ተሙ ልቀቀኝ። እሺ ልቀቀኝ።
እሺ ተረጋጊ። ያው ለቀኩሽ።
ዞር ዞር በል በእናትህ ተሙ። ወይ በቃ ዞር በል ተሙ።
ስንት ነገር ስታደርጉኝ አልነበር እንዴ?
እንደዚህ አይነት ቀልድ ቀልደን እናውቃለን።
ማድረግ ላይ እንደዚህ አይነት ነገር ላይ ርቄ ነበረ።
እሺ ነገር ብናደርግ
ከ prank እንዲሁ ርቄ ነበረ።
ስንት ነገር እንዳሰብኩኝ ቱቲ፣ ስንት ቦታ እንደሄድኩ፣ ስንት ማን ነው
እኔ ማወራው ነገር ሁሉ አፌ ተሳሰረ።
ደግሞ ኤፍራታ ብለው ስምሽን ጠርተው
ብቻውን ንጉስ ብቻውን።
በቃ እሺ ቤት ልሂድ። በቃ prank አድርገኸኛል አይደል? ተሳክቶልሃል አይደል? በቃ ልሂድ እኔ።
እሺ አትሂጂ። ቆይ አንዴ አውሪ አውሪ። አትታይም ደግሞ ስትቆሚ።
ውይ እኔ አይመለከተኝም።
ተቀመጪ።
አይ
ብቻዬን ካሜራ አስቀምጬ ደብቄ intro ሰርቼ በስልኬ intro ይዤ ምን ብዬ ምን ብዬ ምን ብዬ ሁለት ጎረምሳ ወጣት ሴቶችን፣ ሁለት ጎረምሳ ወጣት ሴቶችን። ክፉ ነሽ።
እናትህ ዝም በል። እኔ ለራሴ እዛ አንደበቴ ነው የተያያዘው።
እንዴት እንደተጨነቀች እያዩት ሊያማት ነበረ ሲጀመር።
እንዲህ አይነት ጓደኛ ነው ያለኝ።
እኔ ምር ጌታ
እኔ ቱቲ እንዳትወድቅ ምናምን ነው።
እሷ ደግሞ ሲጨንቃት ምናምን እንትን ይሄ ያፍናታል ያማታል ምናምንና ሄደች እኮ በቃ ወደዛ ሄዳ ደግሞ ስልክ እየደወለች ነው። ስልክ ምናምን ማታ ወደ አንተ መጥቷል እንደ የሚሸጥ ስልክ ምናምን ትላለች። እና እኔ እንዲህ አይነት ጓደኛ አለኝ። ግን ጓደኛቸው ያው በቀል ደግሞ ምን መሰለችው comment ለራሳቸው ናቸው። ብድሩን የማይመልስ ወንድ አይወለድ ይላሉ። ለዛ ነው። እና እንደዚህ አይነት ጓደኞች አሉኝ። ወዳችኋለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ቀጣይም በሌሎች ቪዲዮዎች በቀል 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 እየተበቃቀልን እየተበቃቀልን እንቀጥላለን።
አቁሜ ያለው እኔ prank ከዚህ በኋላ እንዳታረጉኝ። ምንም አይነት prank ም አላረግም። ጨርሻለሁ።
ርቄ ነበረ።
አለቀ።
እኔ እኮ ትቼ ነበረ።
በቃ። እኔ ሰላሜን ነው የምፈልገው።
ሰላሜን አጣሁ ተጨናነኩኝ።
ግን እውነት የሚቀለድ ቀልድ የማይቀለድ አሁን ምንድን ነው
ማለት ቀልድ አለ እኮ። አለ prank የሚያስቅ አለ፣ የሚያዝን። ይሄ ምንድን ነው?
አሁን prank ያስለቅሳል፣ ያሳዝናል፣ የጓደኝነት መተሳሰብ ያሳያል።
ምንድን ነው የምንልክ? ያሳያል እኮ ግን አሁን ምንድን ነው የምንልክ?
አሁን እኮ አሁን እሷ በቃ ስልኬን እሸጣለሁ ምናምን ስትል
በስመ አብ
እንከፍ ነህ ከልብህ ጥበቤን እንጠቀምበታለሁ እዚህ ልጅ ላይ ወጋለሁ።
ምን ልታደርጊ?
እንደዚህ እስክሪብቶ ያዝኩት ለዚህ ነው።
እኔ በቃ አንደበቴ ታሰረ። ምን ላውራ? እኔ ማለት ምንድን ነው ማለት የሚቻለው? ያለቅሳል ደግሞ በዛ ላይ።
እና ባለፈው ስታለቅስ አላየሻትም? ባለፈው እንባ እንደዚህ እንባ እንደዚህ እንደዚህ የምር እንደዚህ ከዛ አስለቀሰች።
እኔ ሴት ነኝ፣ እኔ አልቃሻ እኮ ነኝ።
ምንም ያክል ሊያለቅስ ይችላል።
በህይወቴ ያን ቀንም እኮ በጣም
Okay ሴቶች በውሸት ያለቅሳሉ እያልሽ ነው?
ምንም ሊለቀስ ይችላል፣ ግን አያምርም።
በቃ ማለት ይሄ እኔ አልችልም።
በቃ ወንድ ልጅ ላይ እንባ እኔ
እኔ መንገድ ላይ ከወንድ ልጅ ጋር ቁጭ ብዬ አልቅሼ አውቃለሁ። ለምንድን ነው የሚያለቅሰው ብዬ በቃ አታልቅሱ።
አያችሁ፣ ኤፍራታና ዲና ምን ብለው ነው የሚያስቡት?
አታልቅሱ።
ሴቶች በውሸት ያለቅሳሉ ብሎ በውሸት ያለቅሳሉ እያላቸው ነው።
በውሸት አላልኩም።
Okay የሴት ልጅ እንባ ውሸት ነው። የሴት ልጅ እንባ ውሸት ነው። እሺ
እግዚአብሔር ግራ አታጋባኝ ስልክ
Prank ተደርጋችሁ
አምነናል፣ ግን ማለት ነው ጠብቅ።
ችግር የለም። Done done deal done። ጨብጭኝ።
ጨምላቃ ጨብተው።
አልጨብጥም።
Please ጨብጭ።
እሺ።
ወደሽ ወዶ የገባ ሰው ከባህር ከውሃ።